እኛ ጋር ሲደርስ ሶስት ተብሏል። ይሁን እንግዲህ ፍጹምን በሶስትም ሆነ በሙሉ ቀን ንግግር መጨረስ አይቻልም። እንደምን አመሻችሁ። እጅግ በጣም አድርጌ አመሰግናለሁ። እዚህ በተከበረ መድረክ ላይ እኔም ሀሳቤን እንድሰጥ ስለተደረግኩኝ እውነቱን ለመናገር ፍጹምንም ማመስገን ይገባኛል። ስለምንድን ነው ቀደም ብሎ ከመታተሙ በፊት ልካልኝ ነበር በ soft copy እና መጽሐፉን አይቼዋለሁ። ልክ እንደ ጥቂት ሰዎች በጣም ነው የተደነቅኩት። በጣም ነው የገረመኝ። እኔ የማውቃት ፍጹም ከማውቃት ሁሉ በላይ በጣም ጠንካራ አንድ ሰው ሳትሆን ሺህ እንደሆነች ነው ያየሁት። ፍጹም እንደ ልጅ ናት። ፍጹም እንደ ወጣት ናት። ፍጹም እንደ አዋቂ ናት። እንደ ጎልማሳም ናት። እንደ ሽማግሌም እንደ አሮጊትም ናት። ሁሉን ነገር ናት ፍጹም እና በጣም በጣም ነው የገረመኝ። ግን አስተያየት ትንሽ ያው ሙያውም ስለሆነ ሙያዬም ስለሆነ ግምገማዊ አስተያየት ለመስጠት ስንደፋደፍ ስደውልላት አትወስጅም ወይ ስላት ታተመ እኮ አለችኝ። በጣም ነው ደስ ያለኝ። እውነትም ፍጥነቷ እዚህም ላይ ታይቷል እና እንኳን ደስ ያለሽ። ለነገሩ እንደ አቶ ታፈሰ አይነት ባለቤት ያለው፣ እንደ እናታችን ያለ እናት ያለው፣ ፍቅርም ልጇም ጭምር ያለው ቤተሰብ ያለው ሰው እንዲህ ቢሰራ ብዙ ላያስደንቅ ይችላል። ቅድም እንደተባለው እኔም ባለቤት አስተዋዋቂ ሆኖ እንዲሳይ በጣም ነው የገረመኝ። ይሄ ልዩ ያደርገዋል በጣም። እና እውነት ሴቶች እህቶቻችንን ወክዬ ባሎቻችን በአብዛኛው እንዲህ አይነት በጣም በጣም መልካም ባሎች እንደሳቸው አሉ። በጣም ሁላችንም እዚህ ያደረሱን ማለት ነው። ግን እንዲህ ደግሞ አንደኛውን እንደ ሕዝብ ግንኙነት ሆኖ የተሰራውን ስራ በማስተዋወቅ ረገድ፣ ሁሉን ነገር በማፋጠን ረገድ ቅድም እያልኳት ነበርና የ promotion ን ስራ ወስደው እንዲህ በመስራታቸው እጅግ በጣም ደስ ብሎኛል። መጽሐፉ ብዙ ነው። አሁን ነፃነት ቅድም ግምገማ የለም ሲባል ትንሽ ያው ቅሬታም ባልለው ለምን የሚል ነበረኝ። አሁን ግን በጣም ጥሩ በሆነ ሁኔታ ነፃነት ይህንን መጽሐፍ ገምግሟል። አንዳንዴ መጽሐፍ ሲታተም ዝም ብሎ ሊመስለን ይችላል። እንዲህ ውስጡን ደግሞ ስናየው በውስጡ የያዘውን ቁም ነገር ስንሰማ በባለሙያዎች የበለጠ ለሌሎችም ለማስተዋወቅ ራሳችንም ለማንበብ እንገፋፋለንና ጥሩ ስራ እንደተሰራ አስባለሁ። በነገራችን ላይ እኔ ጉንፋን ይዞኝ አይደለም ማስክ ያረኩት፣ ነገር ግን አንድ ኃላፊነትም አለብኝ ማለት ያው በማህበራዊ እንትንና ሁላችሁም ስላደረጋችሁ በጣም ደስ ብሎኛል። ለዚያ ነው አድርጎ መናገር ስለሚቻል ማለት ነው። አሁን እንዲያውም እኮ ጉንፋን ጠፍቷል። ወዳጄን እንዴት እንደያዛት እንጃ እንጂ ጉንፋን ጠፍቷል እኮ አሁን እጃችንን ስለምንታጠብ በጥንቃቄ ስላለን እኔ እናንተም መስክሩ እንኳን እኛ ትልልቆቹ ህፃናቱም እንኳን አሁን ጉንፋን በጣም ጥሩ ሁኔታ ላይ ነው ያለውና ወደፊት ይሄን ነገር እንደሚቀጥል ተስፋ አደርጋለሁ። ስለዚህ ይህንን ማስክ ማድረጉንም መልመድ ይኖርብናል እስከተወሰነ ጊዜ ድረስ ለማለት እፈልጋለሁ። የተሰጠኝ ደቂቃ 3 ነው። እንግዲህ ያ የሰራሁትን ግምገማ ለእሷው መስጠት ይሻለኛል። ነገር ግን ቅድም እንደተባለው መጽሐፉን ባላመጣም ሁልጊዜ እኛ መጽሐፍ ስንጠራ ለመጽሐፍ ምረቃ እንዲህ አይነት ብዙ ሰው አይገኝም። ፍጹም እድለኛም ናት፣ ይገባታል። እንዲያውም በውሳኔ እስከ 300 ብቻ ስለተባለ እንጂ አዳራሽ ሊሞላ እንደሚችል አስባለሁ። ለዚያውም ደግሞ በጣም በጣም ይህንን መጽሐፍ ለማስተዋወቅም ለማንበብም ለማስነበብም ብቃት አቅም ያላችሁ ሰዎች ናቸው የተገኛችሁትና በጣም ደስ ብሎኛል። አንድ ታላቃችን አለ፣ አቶ አፈወርቅ ይባላል፣ ደራሲ ነው። ሁል ጊዜ መጽሐፍ ስናስመርቅ አንደኛ ነገር አንድ አይገዛም። የሚገርማችሁ ነገር በጣም ነው የሚገርመኝ፣ እሱ 10 15 መጽሐፍ ይገዛል። ሁለተኛ ደግሞ ያለውንም ሰው ለማነቃቃት ሁልጊዜ ሊናገር ሲወጣ መጽሐፉን ይዞ ሰላምታ በሉኝ ይላል። እንዲህ አድርጎ መጽሐፎቻችን እንዲሸጡ የሚያደርግ ሰው ነው። ቅድም ደራሲ የምወድሽም ይሄንኑ ተናግራለች እና መለመድ አለበት ይሄ ነገር፣ የመጽሐፍ ሰላምታ መለመድ አለበት። እዚህ ብቻ ሳይሆን የትም ቦታ ቢሆን ለልጆቻችን መጽሐፍ፣ ለልጆቻችን ስጦታ ማበረታቻ እያደረግን ንባብን ማስለመድ ይኖርብናል ለማለት እፈልጋለሁ። በተረፈ እንግዲህ እንኳን ደስ ያለሽ፣ ደጋግመሽ ውለጂ።
እንደተባለው እንኳን ማርያም ማረችሽ የእኛ የሴቶቹ ነው። በቃ ሁሌም የምንለው ነው። ጭንቁን እናውቀዋለን፣ ምጡን እናውቀዋለን። ልጅ ለመውለድ ምናልባትም 9 ወር ነው። መጽሐፍ የህይወት ሙሉ ምጥ ነው። ከዛ በላይ ደግሞ ቅድም ነፂ እንዳለው ለማሳተም ብዙዎቻችን አሁን ሶስት አራት መጽሐፎች ይዘን ቁጭ ብለናል። እንዴት እናደርገዋለን? አንዳንዴ ባሎቻችን መኝታ ቤት ከምረውና ኧረ ይሄ ተራራ ተፈንቅሎ እንዳይወርድብን ይባላል። ወደው አይደለም፣ በቃ እያዘኑ ማለት ነው። መጽሐፍ መሸጥ በጣም ከባድ ነው። እርግጠኛ ነኝ ግን ፍጹም አንቺ በፌስቡክሽም በምንሽም መዓት ሰው ስለሚያውቅ ነው እንዲህ ሆነው። ነገ ተነገ ወዲያ ደግሞ በአዳዲስ ስራዎች እንደምትመጪ አስባለሁ። በጣም በጣም ሁላችሁንም አመሰግናለሁ። እንዲህ ቁጭ ብላችሁ ክብረ በዓሉን የእሷን እያከበራችሁ ስለሆነ አንቺም እንኳን ደስ ያለሽ፣ ቤተሰቡ እንኳን ደስ ያለው። እንኳን ወደ ስነ ጽሁፉ ቤተሰብ መጣሽ። ብዙ ትጽፊያለሽ፣ ግን አሁን ደራሲ ነሽ። አሁን ደራሲ ነሽ፣ ሙሉ ደራሲ ማለት ነው። አይተናልና ነገም ተነገ ወዲያ ለምዶብሽ እንድትመጪ አደራ እንላለን። እንግዲህ ከመጽሐፏ ትንሽ ይዤ ነበር። በተለይ መጨረሻ ላይ የጠቀሽው እኔ ወድጄ አይደለም የተወለድኩት፣ እዚህ ሀገር እንድወለድም የኔ ፈቃድ አይደለም፣ እናት አባቴንም እንዳገኝ ፈቃዴ ሆኖ አይደለም። በቃ እዚህ ተገኝቻለሁ፣ ኢትዮጵያዊ ነኝ፣ ሰው ነኝ ያልሽው ነገር ላነበው ነበር መነጸሬን ያስኩት ጊዜ ስለሌለ አሁንም ፈጅቻለሁ እና ትልቅ ነገር ነው። ሁሉም ይሄንን እያነበበ ተግባራዊ እንዲያደርግ ጠይቃለሁ። እግዚአብሔር ኢትዮጵያን ይባርክ። ፈጣሪ።